የሽንዲ ከተማን ውሃ በተመለከተ ያው የረጅም ጊዜ የህዝብ ጥያቄ ነው እና ከአሁን በፊት የነበረችው አንድ ጉድጓድ ነች። ይችም ምናልባትም ሲሰራ ሲጠና በነበረው የህዝብ ቁጥር ነበር። አሁን የህዝቡ ቁጥር ከገጠር እየፈለሰ የሚመጣ፣ የከተማዋ እድገትም በዛ ልክ የህዝቡ ቁጥር በእጥፍ የጨመረና ከ28 ሺህ በላይ የደረሰበት ሁኔታ ነው ያለው። ይህንን ደግሞ በአንድ ታንከርና በአንድ ጉድጓድ መፍታት ያልተቻለበት ሁኔታ ነው ያለው። ከዛ አልፎ ደግሞ የሚቋረጥበት ጊዜ አለ። አንድ ጉድጓድና አንድ ታንከር አስተማማኝ ባለመሆኑ ባለፈው ከ3 ሳምንት በላይ በመቋረጡ ምክንያት የከተማው ነዋሪ በውሃ መቅዳት ላይ ነበሩ። በዚህ አጋጣሚ ግንባታዎች ቆመዋል። የሆቴል ስራ ተስተጓጉሏል። አጠቃላይ ውሃ እንግዲህ እንደምታውቁት ውሃ የማይገባበት ቦታ የለም እና ውሃ በጣም አስፈላጊ ነው። ጉልበት ያለው ሰውና አቅም ያለው ሰው ወጣ እያለ እስከ 2 ኪሎ ሜትር፣ 3 ኪሎ ሜትር ድረስ ከከተማው ወጥቶ የሚቀዳበት።
እንግዲህ እንደኛ ቀበሌ ወደ 8200 ምናምን አካባቢ የሚጠጋ ማህበረሰብ ይኖርበታል። በዚያው ያው ንቃተ ህሊና የሌለው በረሃ ከመሆኑ አንጻር የጉሙዝ ብሔረሰብ፣ የኦሮሚያ ብሔረሰብ፣ የተለያዩ የሰው ብሔሮች ይኖራሉ። ከሱ ተነስቶ በከፍተኛ ደረጃ ላይ ለመልካም አስተዳደርም ለተለያዩ ማህበራዊ አገልግሎትም ለመዋል፣ ለመማር፣ ለትምህርትም ራሱ ጠንቅ በሆነ መንገድ የውሃ ችግር አለብን በከፍተኛ ደረጃ። ያው በመልካም አስተዳደር ሁኔታ ላይ ስንለው ወረፋም ስለሚጠበቅ የኔ ተራ ነው፣ የኔ ተራ ነው፣ እለት በእለት አስተዳደራዊ መፍትሄ በመስጠት ስንቸገርበት ምን ውሎ አጋጣሚ ያለ። ሴቶች እዚያ ጋር ከተሰለፉ በኋላ እኔ ነኝ የምሄደው፣ እኔ ነኝ በፊት የመጣው፣ እኔ ነኝ በኋላ የመጣው፣ እኔ ልቅዳ፣ እኔ ልሄድ የሚል እንግልት አለበት። በዚያ መሰረት የመጣላት ሁኔታ አለ። ሲደመር ሲመሽ ከሰዓት እላፊ ሲሆን አስገድዶ ደፈራ፣ ያው የጾታ ትንኮሳ ይካሄድበታል። በዚህ ምክንያት ለምን በሚባልበት ምክንያት ያው ስለሚያመሹ ስለሚመሽ ይሄን አይነት ችግሮች እያስከተለ ነው ያለብን። ከ2 ኪሎ ሜትር ከ3 ኪሎ ሜትር በላይ ውሃ ፍለጋ የሚንከራተቱ አሉ። የከርሰ ምድር ውሃ በረሃ ከመሆኑ አንጻር ትንሽ ለጊዜው ያስቸግራል። በሰው ኃይል በሰው ጉልበት ተቆፍሮ የሚወጣበት አይደለም።
ይሄ እንደ ቀበሌያችን ተጨባጭ ሁኔታ እንደ ጃምቢ ቀበሌ ለምሳሌ በረሃ ከመሆኑ አንጻር ላይ በርካታ ውሃ ጉድጓድም ለመማስ ቢባል ቢባል ጠፍቶ የቀረና በጣም ምንም የሌለበት ከ5000 ህዝብ በላይ አለ እና ይሄ ህዝብ አጠቃላይ ስናየው በጠቅላላ ህብረተሰቡ በውሃ እንግልት እየተንገላታና ቢያንስ ማለት ነው እስከ 100 ጀሪካ በወረፋ ተይዞ ከሌሊቱ 6 ሰዓት ወንድ እያስከተሉ እየሄዱ ውሃ የሚቀዳበት ሂደት ነው ያለ። ከሌሊቱ 6 ሰዓት በወታደር በዘበኛ መንገድ ላይም ብቻቸውን ሲመለሱ አንድ ደጋጃምቢ ላይ አካባቢ ላይ የደረሰባቸው ችግሮች አሉ እና ችግሩ ምንድነው? በጨለማ ሲሄዱ ሁለት ሴቶች ናቸው ሲሄዱ ደንግጠው የሆኑ ወጣቶች ደንግጠው ሲያዩ ደንግጠው ከዛ ሲሮጡ ጀሪካዋን እንደተሸከመ ገደል የገባችበት ሰዓት አለ። ከዛ አንጻር ተያይዞ ምንድነው እስከ ሌሊቱ 6 ሰዓት ማንኛውም ወንድ ሴቱን ሲሰድ ወንድ አስከትሎ ነው በቡድን ነው የሚቀዳው እና ቢያንስ ቢያንስ እስከ ሌሊቱ 6 ሰዓት ድረስ በወረፋ ነው የሚጠበቀው የሚቀዳው። 100 ጀሪካ የሚጠበቅበታል። እኔ እንደ አጋጣሚ ሄጄ ከምሽቱ 1 ሰዓት በር ምንድነው ወረፋ ተይዞ 106 ጀሪካ ነው ቆጥሬ ያገኘሁት ማለት ነው። በዚህ ሰዓት ላይ ምንም ውሃ የሌለበት ያ መቶ ደግሞ የተስረከረከ ነው በማንጣ ላይ እየተጠጣ ነው ያለው አጠቃላይ ማለት ነው።